ኪንታሮት ላለበት ሰው መድኃኒት ነው፣ ነቅሎ ያወጣል። ስለዚህ
ዶቢ ወይም ሳማ ብዙ አይነት ጥቅሞች አሉት። በመጀመሪያ ኪንታሮት ከውስጥ ነቅሎ በማውጣት፣ ሁለተኛ ለሆድ ድርቀት፣ ሶስተኛ ደግሞ ባሎቻችሁ የወሲብ ችግር ካለባቸው፣ ድክመት ካለባቸው ይሄ ጠንካራና ብርቱ ያደርጋቸዋል ማለት ነው። ስለዚህ ጥቅሙ ለኛ ነው። ተዞርም ተዟዙሮ እና ሰርታችሁ አብሉ። ከሴቶች ከጓደኞቻችሁ ተጨምራችሁ ባሎቻችሁን ከማማት ይልቅ መፍትሄ ወደ መፈለጉ መሄድ አለባችሁ ማለት ነው። እናመሰግናለን። ተከታተሉኝ።
የምሰራላቸው ያው ቅጠል ቅጠሉ ነው የምጠርበው። እኛ ሀገር ዶቢ ይባላል እዚህ ማለት ነው ቡታጀራ። ኪንታሮት ላለበት ሰው መድኃኒት ነው፣ ነቅሎ ያወጣል። ስለዚህ እንደዚህ ማሸት ነው። እሺ መጀመሪያ እንትን እንዳይላችሁ ማለት ነው። እሾኩ የሚወጣው ወይ በማዳበሪያ በደረቁ ሲመታ ወይም ደግሞ እንደዚህም በማረግ። ነይ ዋምጭ። ነይ። ነይ ድፊ። ኧረ ዞር በይ። ነይ አምጪ። እሾኩ ቁጭ ብሏል። ይሄ እሾክ ይሄ መርዝ ነው ብታዩ። ያው ከተቀቀለ በኋላ እጠርበዋለሁ ብዬ ካሰብኩ እንጂ
ምን
ከቱት በዚህ መልኩ እሾኩ ወጥቶላል። ይሄ እንደዚህ ምንም አይነት እንጨት መኖር የለበትም። ይሄ መውጣት አለበት። እሺ ተመልካቾቼ፣ ይሄ እኔ ያወጣሁት ነው እንደምትመለከቱት ማለት ነው። ይሄ እንጨቱ በእንደዚህ አይነት መልኩ ይወጣል ማለት ነው። ስለዚህ ይሄ አይሰራም። ያው እዚህ አበባው ስር ታረጉትና ይሄ አያችሁት ቅጠል ብቻ ነው ማለት ነው። ይሄ ቅጠል ብቻው ምንድን ነው የምታረጉት መሰላችሁ? መጀመሪያ እሺ፣ እንደምትመለከት ብዙ ሰዎች በገብስ ዱቄት ያሹታል። በገብስ ዱቄት ያሹታል። ያ እሺ፣ መጥበሻዬ ምናልባት ልብሴ ላይ ሲሆን ልብሷ ላይ እንዳትሉ፣ እኔ መጥበሻዬ ንጹህ ነው፣ እቃዎቼ ንጹህ ናቸው። በሽሮ ይታሻል። ና ና አቅርብላቸው። በሽሮም ይታሻል፣ በገብስ ዱቄትም ይታሻል። እኔ በሽሮ ነው እሺ ማሸው፣ ይበቃዋል። ስለዚህ ይሄ የምታዩት ይዛችሁ ማለት ነው፣ እንዲህ ነው የምታሹት። ይኸው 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 በጣም ነው የሚታሸው። ብትችሉ እንዲያውም ብትፈጩት እራሱ መልካም ነው። ይህ ሽሮ እስኪጠፋ ድረስ ድምጥማጡ አሸዋለሁ። ከዛ ውሃ እያረኩኝ በጠብጠዋለሁ ማለት ነው። ይሄ ለምን ለምን ያገለግላል? ለሆድ ድርቀት እና ለኪንታሮት ላለበት ሰው፣ ኪንታሮት ያለባቸው ሰዎች ይሄንን በእንጀራ ቢመገቡት ያጠፋላቸዋል። ማጥፋት ብቻ ሳይሆን ነቅሎ ኪንታሮቱን ነቅሎ ያወጣላቸዋል። ስለዚህ እንዲሁም ደግሞ ምግብም ነው። ገባችሁ? ይሄ እኮ አሁን ትንሽ ነው እንጂ የሚመስለው ብዙ ነው እኮ። አሁን ተበጥብጦ ምናምን ሲሰራ ይሄ አምስት ሰው ያባላል። ምንም አይነት ግን እንጨት ሊኖረው አይገባም። እሺ፣ እንጨት የሚባል እንዳይኖረው ቅጠሉ ብቻ። ጀመር። እሺ guys፣ ይሄ ሁላችሁ ደረሰ ደረሰ ደረሰ። ይኸው እንደዚህ መንተክተክ አለበት። ሲንተከተክ እየወፈረ ነው እሺ የሚመጣው፣ ይወፍራል። እዚህ ውስጥ ምንም አይነት ቅመም አይገባም። እሱ ብቻ በደንብ ማብሰል ነው። በደንብ አብሰክስኮ ማብሰል ነው። ከዛም በኋላ ጨው ነው እሺ የሚጨመረው፣ ጨው ብቻ። ሰላም ጤና ይስጥልኝ ውድ የተከበራችሁ የዩቲዩብ ተመልካቾቼ በሙሉ ሰላማችሁ ብዝት ይበልልኝ። ዛሬ የሰራሁት ስፖርተኛ ወንድ ካጋጠማችሁ ወይም ባለቤታችሁ ስፖርተኛ ከሆነ፣ እንዲሁም ደግሞ ትንሽ ብዙ ጊዜ ሴቶች ስንሰበሰብ ባሌ ደካማ ነው ብለን ነው የምናማው። እና ባሌ ደካማ ነው ብለን የምናማው ያው ስራም ቀን ሙሉ ስራ ሲሰራ ውሎ ድጋሚ ማታ ና ስራ ስራ ማለት ይከብዳል። በተለይ ለወንዶች የተመጣጠነ ምግብ ማግኘት አለባቸው ብዬ የማስብ አይነት ሰው ነኝ እኔ። ይሄ ከምን ጋራ ነው የምትሰጧቸው? ከሩዝ ጋራ። ይሄ የሩዝ ማባያ መሆን ይችላል። በማንኪያ ሩዟን ጎድጎድ ባለ ሳህን ይደረግና ይሄ የሩዝ ማባያም ነው ይሆናል ማለት ነው። ይኸውላችሁ እና በደንብ መተክተክ አለበት፣ በደንብ መብሰል አለበት። አሰራሩ ቅድም እንዳያችሁት ነው። ምንም የተለየ ነገር የለውም። ምንም አይነት ቅመም አይገባም። ምንም አይነት ነገር አይገባም። ይኸውላችሁ ይሄ ሩዝ ላይ ተደርጎ የሩዝ ማባያ ይሆናል። በእንጀራም ይበላል ማለት ነው። ነገር ግን ለስፖርተኛ ወንዶች ወይም ደግሞ ለባሎቻችሁ አልጋ ላይ ደከም ላለ ባላችሁ ይህንን ብታበሉት በሳምንት አንድ ቀን እንኳን፣ ምክንያቱም ብዙ ነገር ፍጆታ አለው። ይሄ ጉልበት ይፈጃል። ለምሳሌ ስትቀነጥሱ፣ ስታበስሉ፣ እሾኩን ስትለቅሙት ምናምን ምናምን ጊዜ ስለሚፈጅ እንደገና ጨምቃችሁ በአዲስ ከሽሮ ጋራ አሽታችሁት ምናምን ጊዜ ይወስዳል። ያ ስለሆነ በየጊዜው አብሉት ወይም ቀልቡት አይደለም። በሳምንት አንድ ቀን ይሄንን ብትመግቡት የተሻለ ነው። ለሱ ለጉልበቱም ለጡንቻውም ጠቃሚ ነው ማለት ነው። እንዲሁም ደግሞ በኪንታሮት የሚሰቃዩ ሰዎች ካሉ ይሄንን ቢችሉ ቀጠን አድርጋችሁ ተሰሩትና በብርጭቆ ይጠጣል። ቀጠን ተደርጎ ይሰራል። በባዶ ሆድ ነው የሚጠጣው። እስከ ለምሳሌ ጠዋት 2 ሰዓት ይሄንን በብርጭቆ ከተጠጣ እስከ 6 ሰዓት ምግብ መብላት የለባችሁም። ይሄ ማለት ነው ኪንታሮት ላለባቸው ሰዎች እና የሆድ ድርቀትም በዛው ልክ ነው። ስለዚህ አሰራሩን እንዳሳየኋችሁ ነው። ያው
ይውረድ።
ይቆይ።
የሚሰበር ነው ሲመስለኝ።
ምን ጀበና ሲቆይ እሳት።
ያው በእንጀራ ይጣፍጣል። እኔ ርቦኛል፣ ለዛ ነው እሺ። ብዙ አልተንተከተከም። እስኪ ብሰለሰል ድረስ እኔ ሆዴን ላብርድ ብዬ ነው።
ይበተንብሻል። በቃ።